ጥዬ አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ አሁን ማን ያምነኛል ታሪኬ ባወራ?
ትናንትና ቡቡዬን ከአርቲስቶች ጋር ስላቀናበርኩትና እንዲሁም ሮዚ አፍቅራ ስለመጣች በጣም ብዙዎቻችሁ በጣም ተናዳችኋል። ሲቀጥል ደግሞ ዱባይ ላይ ዘና ፈታ ያለበት ቦታ ላይ ወንድ ይሁን ሴት ይሁን ጾታው ሳታውቁ በጣታችሁ እየጠቆማችሁ ስም ለማጥፋት የምትሰሩ፣ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? Sis ምንድነው የምታውቂው ነገር አለ ወይ? ምንድነው ደስ ያለሽ? ለምንድነው የምትስቂው? ለምንድነው እየሳቅሽ ቪዲዮ የምትሰሪው ትሉኛላችሁ። እኔ የምስቅበት ምክንያት ታውቃላችሁ መቼስ ምንም አይነት ነገር ስለሌለ ለምን ብዬ ላልቅስ? ለምን ብዬ አዝናለሁ? እውነታውን ስነግራችሁ ማመን አለማመን የእናንተ ፋንታ ነው። እኔ ሀይሚና ብሩኬ መካከል ምንም አይነት ነገር አይፈጠርም። ምንም ማለት ነው። ይሄንን ብቻ እንድታምኑ ነው የምፈልገው እኔ ማለት ነው። መቼም ይሁን መቼ ሀይሚና ብሩኬ ይለያያሉ የሚለውን ነገር አታስቡት። በቃ ይሄን ብቻ ውስጣችሁ ውስጥ ልባችሁ ውስጥ አስቀምጡት። ሌላው እንደ ስራ አድርጋችሁ ያዙት። በቃ prank ነው አለቀ፣ ድራማ ነው አለቀ፣ ሁሉም ነገር። ሌላው ሀይሚና ብሩኬ ውስጥ ማለት ነው ህይወታቸው ውስጥ ምንም ነገር የመለያየት የሚባል ነገር የሚባል የለም ሲጀመር። አዎ ሀይሚ ዱባይ በመሄዱ በብሩኬ በጣም ተናዳለች። ተናዳም ሆስፒታል ገባች። ያ ደግሞ ራሷ በጀመረችው prank ነው። በቃ ምንም አዲስ ነገር የለውም። ሌላው ሲቀጥል በር ከፍቶ አትግባ ማለት አይቻልም የምትይው ምን አስበሽ ነው ላላችሁት፣ ይኸው እሷ አልፈልግም ሂድልኝ ምናምን ስትል ሮዚ መታ አፈቅራለሁ አለች። ሮዚ ደግሞ አፈቅረዋለሁ ያለችበት ምክንያት ባለፈው ሰው ለምን አየህ ተብሎ እኮ እንደዛ አይወገርም። ለምን አየች ብላችሁ ስትዘቀዝቋት ነበር። ዛሬ ደግሞ አፈቅረዋለሁ ብላ መጣችላችሁ። ስለዚህ እንኳን አለችው ትበለው እንዴ። ሰው እኮ ማፍቀር መብቱ እኮ ነው። ሰው ማፍቀር መብቱ ነው። ምንም ችግር የለውም። ግን ደግሞ ማግኘት አትችልም አትችልም። እንዴት ብላ ታገኛለች? እንደዛ ብዬ ነው ያስረዳኋችሁ እንጂ አንቺ ድሮ የምትፈልጊው ይሄንን ነው፣ ብሩክና ሀይሚ እንዲለያዩ ነው እንዴ? እኔ ስላልኳቸው አይለያዩም። እንድታውቁ የምፈልገው ነገር እኔ ስላልኳቸው ሀይሚና ብሩኬ አይለያዩም። በቃ የማይለያዩበትን መንገድ ስለማቅ ነው። አዎ ቤተሰቦች ተጨንቃችኋል። እሱን ደግሞ ፈጣሪ በቅርቡ ደስታቸውን ይዞላችሁ ይመጣል። ይሄ እመኑኝ። በቃ መቼም ይሁን መቼ ሀይሚና ብሩኬ አንድ ሆነው እንደሚመጡ አስቡ፣ አትርሱ። ይሄን ቃል ምገብላችሁ። ሌላው ሲቀጥል ሮዚ አሁን ትናንትና አፈቀርኩ ብላ መጣች። ሮዚ አፈቀርኩ ብላ ብትመጣ እውነቷን ይመስላችኋል? በቃ በባለፈው አፍቅረሻል ብላችሁ ነበር፣ ግን አላስቻለኝም፣ እውነትም አፍቅሬው ነው ብላ አለቻችሁ። እየፎገረቻችሁ እንደሆነ አታውቁም። ይሄ የምላችሁ ቁም ነገር ላላችሁ ሳይሆን ፎቶ ለዘቅዛቂዎቹ ማለት ነው። በዛን ሰዓት ለምን አየሽ ብሎ ሰው ይዘቀዘቃል? አይዘቀዘቅም። ሰው ልጅ የሰው ክብር አለው። የሰው ልጅ ማለት ነው። ይቺ ልጅ ወይ አልጋ ቤት ይዘው አላየች፣ ወይ ስትጋብዘው ወይ ስታጎርሰው አላያችሁም። የዛ ቀን ለምን አያት? ምናልባት ፍቅሯ ማርኳትስ ቢሆን፣ ለሱ ለሃይሚ የሚሰጣት ብሩክ ለሃይሚ የሚሰጣት ፍቅር ማርኳትስ ቢሆንስ? እናንተ አሁን ልክ እንደ ብሩኬ አይነት ባል ቢኖረኝ፣ እንደ ብሩኬ አይነት ፍቅረኛ ቢኖረኝ ብላችሁ አትመኙም? ስታዩ የእነሱን ፍቅር አልቀናችሁም? ሰሞኑን ፍቅራቸውን ስላጣችሁ አይደለ እንደዚህ በየቦታው ማለት ነው ሰላማችሁን ያጣችሁት? ቤተሰብ አንወሻሽ እንጂ እኔም እውነቱን ካወቅኩ በኋላ ነው ሰላሜን አግኝቼ እየሰራ ያለሁት። ግን ብዙ ሰው ሚስጥር አታውጪ፣ ለምን እንዴት ያለሽ የማታውቂውን ነገር ምናምን ትሉኛላችሁ። ግን የማወራው አንድና አንድ ሁሏም ነገር እውነትና እውነት ናት። ግን ብዙ ሰው እንደዛ ስናገር ይጠላኛል። ለምን የሃይሚን idea ለምን ትሰርቂያለሽ ይሉኛል። እኔ ሰርቄ አይደለም፣ ለምን እንደምሰርቅባት የራሷ idea የራሷ ነው። ስለዚህ በምታመጣው idea ላይ በገባኝ ልክ እናገራለሁ፣ የማውቀውን ነገር እናገራለሁ። ለምን ብዙ audience ይታመማል፣ ይደክመዋል፣ ስራ አለው። ብዙ audience ደስ የሚላቸው ልጆች አሉ። ግን እኔ እንደዚህ ካሉኝ በኋላ እውነት ስራ ማበላሸት ከሆነ ብዬ ዝም ብያለሁ። ግን ደግሞ አንድና አንድ እውነታውን ሀይሚና ብሩኬ እንደማይለያዩ ደጋግሜ በቃ በመሰራቸው ቪዲዮ ነግራችኋለሁ። ምንም አይነት ነገር ቢፈጠር አይለያዩም። Challenge ይፈጠራል። ያው ቻሌንጁ ደግሞ ለስራም ነው ለተለያየ ነገር ነው። እሱም ደግሞ ቻሌንጁ የተፈጠረው ሀይሚ ባመጣችው prank ነው። በቃ ሀይሚን ለመጣል ነው፣ ሀይሚን ለመጣል ነው። ሮዚታ ፍቅር የምትይው እንዴ? እሷ እኮ ናት አልፈልግም ሂድልኝ ነው ያለችው። ትናንትና ምን አለች? ምን አለች? እሱ ደግሞ what አለ። በቃ በእንግሊዘኛና በአማርኛ ትርጉም ከገባችሁ ምን ማለት ነው? ስለዚህ ሮዚ የመጣችበት አንድና አንድ ምክንያት አንደኛ የሀይሚ ጎረምሳ የለም የለም፣ ከየት ይምጣ? እሱን ለማስረሳት የተከፈተ አጀንዳ ነው። እንዴት ነው የማትባነኑት? እንዴት ነው የማትነቁት? ቆይ እኔ ግርም የሚለኝ ነገር ማለት ነው። ሲቀጥል ብሩክና ሀይሚ ሰላም ናቸው፣ ሰላም ናቸው። ካሜራዋ ላይ እንደዛ እንደዛ፣ ከዛ በኋላ ፏፍሽ ፈታ ነው አለቀ። በቃ ይሄ ነው። እንደዚህ ብላችሁ መረዳት ነው እውነቱን እስክታገኙ ድረስ ማለት ነው። አይ እውነት ለመናገር ከካሜራ ጀርባ አይገናኙም። ነገሩ የ prank ኡ really ነው። ግን ምን መሰላችሁ እዚህ ጋር ምንም አሁን ላይ ሰላም ነው ያለው። አትናደዱ እናንተ። ማንም ሰው ሲመጣ ለምን ትናደዳላችሁ እንዴ? አትናደዱ እናንተ። ራሳችሁን relax እያደረጋችሁ ሀሳብ አስተያየት። ወይኔ አንዳንዶች እህቶቼ ደስ ስትሉ ላይ በላይ ስታወሩ እንዴ ማፍቀር መብቷ ነው። ምን ችግር አለው ሰው ማፍቀር? አታገኘው እውነት እንደው እናንተ እኮ እኔ እንዴት ላድርጋችሁ? እንደው ሽልማት የሚገባችሁ እህቶች አላችሁ። አንዳንዶቹ ደግሞ ላይ ቢከፍቱና ምንም ቃላታቸው አይጥመኝኝኝኝ ብቻ። ለማንኛውም ሀይሚም በግሏ አንጫጫቻችሁ። ሮዚም ትናንትና ስንቱን ሰው ፈታን ያደረገችው ሮዚ ማለት ነው። እኔ ራሱ በጣም በሳቅ ነው የገደለችኝ፣ የምሬን ማለት ነው። ሮዚን እንዴት እንዳላወቃችኋት እኔ ራሱ ገረመኝ። ምክንያቱም በየቤቱ እየሄደች ነው እሷ። ባለፈው ማሂን ራሱ ሀሰንን አፈቀርኩት ብላ ጨልለዋለች፣ አይታችኋል። ስለዚህ ዛሬ ደግሞ ብሩኬን አፈቀርኩ ብትል የሀይሚ ጓደኛ ናት። የሀይሚ ጓደኛ እንደሆነች እያወቃችሁ እንዴት ከዚህ በፊት ሩታንም እንዴት እንዳጨለለቻት አይታችኋል። ስለዚህ መገመት ምን ከበዳችሁ? ሲጀመር ማንም ሴት መጣ ማን ብሩክ አንድና አንድ ምንም እሱ ከሀይሚ ውጭ የሚያፈቅረው ሴት የለም በአሁን ሰዓት። ግን ደግሞ ሀይሚ አልፈልግም ብላ ከገፋቸው የራሱን ኑሮ ነው እንጂ የሚኖረው ምንም ማንንም ማንም ጋር አይጠጋም። ሲጀመር አሁን ላይ ራሱ አላማው አልነበረም የፍቅር ጥያቄ፣ የፍቅር አላማውም ስላልሆነ ነው ፍቅራቸውን በውስጥ አድርገው ሀይሚም ያለችበት ደረጃ እስክደርስ ብሩክም ያለበት ደረጃ እስኪደርስ ለመግለጽ ፍቅራቸውን የፈለጉት። ግን social media ላይ ደግሞ ያው ሰው ሁሉ ያፋጥጣል። ፍቅር ከንግለጽ እንደዚህ ነው እንደዚህ ነው፣ በጣም ብዙ በቃ ጥያቄ አለ። ስለዚህ ያን ጥያቄ ደግሞ ለማሟላት ፍቅርም ቀለበትም ለማድረግ ምንም ለማለት አስባችሁታል። ሀይሚ ባመጣቸው idea ሀሰን 100,000 ገባ፣ ብሩኬም 200,000 ሊገባ ነው። በቃ ማለት እንዴት ነው አንድ እናት ጓደኞቿን ልጆቿን ሰብሰብሰብ አድርጋ የሚያጠግብ ምግብ ሰርታም ሆነ ምንም ብቻ ታበላለች። So ሀይሚን እንደዛ ብላችሁ አስቧት። ጓደኞቿን 100,000 አስገባች ሀሰንን፣ ማሂንም እንደዛ ወደ 50,000፣ እሷም ወደ 64,000፣ ብሩኬም 200,000። በኋላ ደግሞ ፏ ብሎ ይመጡላቸዋል። ብሩኬ መኪና ገዝቷን፣ በነገራችን ላይ ከዱባይ ማለት ነው መኪና ገዝተዋል። ቀለበት ራሱ አሁን ከዚህ ከእንትኑ በኋላ surprise አለ 200,000 ላይ ጠብቁ ማለት ነው። ስለዚህ እናንተ ማለት ነው እናንተ አትናደዱ፣ ዝም ብላችሁ ለምንድን ነው የምትቃጠሉት? ቆይ ግርም እኮ ነው የሚለኝ እኔማ ዛሬማ አንዷ ምን አለችኝ፣ የእናትሽን ፎቶ እንዴ! እናቴ እኮ አይደለችም YouTube የሰራ የከፈተችው እናቴ እኮ አይደለችም እዚህ ጋር የምታወራው። እናቴ ምን ታርግሽ? እናቴ ቤቷን ያለችው ምን ልስራ ምን ልስራ የምታውቀው ነገር የለም እሷ ሲጀመር ማለት ነው እናቴ ማለት ነው። የእናትሽን ፎቶ አገኘሁት እንዴ! የኔ እናት ነፍሰ ገዳይ መሰለች? ጀግና የአማራ ሴት ናት የኔ እናት። ካላወቅሻት አስተዋውቅሻለሁ። ግን በዚህ አጋጣሚ social media ላይ ቤተሰቦቼ ይዤ እንዳልመጣ እያስጠነቀቃችሁኝ ነው። በጣም ነው የማመሰግነው። እኔን ግን እንደፈለጋችሁ መርገጥ ትችላላችሁ። እኔ አንድና አንድ እውነታ ብቻ ይዤ ልምጣ። ከዛ ውጭ ምንም አይመስለኝም። እኔ ሮዚ ማፍቀር ትችላለች ላልኩበት ምክንያት ብሩክ ስለ ሀይሚ ስላሰናበተችው ብዬ ነው እንጂ ደግሞ እሷ እየቀለደች ስለሆነ እያላገጠች ስለሆነ እኔም አላገጥኩኝ። ሲጀመር እሷ የእስልምና እምነት ተከታይ ሆና እንዴት ነው ብሩክን የምታፈቅረው? እናንተ ራሱ ይሄንን ራሱ አታገናዝቡ? እንዴት ብላ ታፈቅረዋለች? የሰው ልጅ እኮ ስላወራ ብቻ ያፈቅረዋል፣ ይወደዋል ወይም እንዲሆናል አይባልም። እናንተ አሁን በወሬ ነው የምታምኑት፣ በወሬ ባይን፣ ተግባር ላይ ዜሮ። የምሬን ነው እውነት። ለምን ተግባራችሁን በቃ confidence ቢኖራችሁ ለምን ብሩኬ በሄደበት አሁን ወንድ ነው ሴት ነው እዛ አብሮት የሚዋኘው ምን አውቃችሁ ነው በጣታችሁ እየጠቆማችሁ እችን እዋት የምትሉት? ምን እንደዋያችሁ ያለው ውሃ ውስጥ ነው። መርምራችሁታል። ቪዲዮ ቢሆን እሺ ታጣራላችሁ። ፎቶ ነው የተነሳው፣ ውሃ ውስጥ ነው ያለው። የዚህ ልክ ለብሩኬ ጠላቶች ስለሆናችሁ ነው እኔ በብዛት በብሩክ ላይ አተኩሬ የምሰራው ማለት ነው። በብዛት ለምን ያልሄደበት ያልዋለበትን ዋለበት እያላችሁ ስትሉት በጣም ነው የምናደደው። ለዛ ነው እንጂ ብሩክን ደግሞ አፍቅረሽ ነው መጠየቅ ከብዶሽ ነው እንዴ? ምንድነው መጠየቅ የሚከብደኝ? ለምን ምን አስጨነቀኝ ብዬ ለምንድነው ማፈቅረው? ሲጀመር እኔ እሱን ወንድሜ ነው እንጂ ብሩክ ለእኔ ፍቅረኛ አይሆንም። ለማንኛውም አሁን የሆነ ቦታ ልሄድ ነው። ሀይሚና ብሩኬ ማታ ይመጡላችኋል። ጸጉሬን እንደዚህ ሰራ አርጌ ቪዲዮዬን ከጨረስኩኝ ወደምሄድበት ጉዳይ ሄዳለሁ። ቪዲዮ ቀርጽላችኋለሁ። እዛ ሄጄ ስመለስ ዘና ፈታ እያላችሁ ብሩክና ሀይሚን ጠብቁ ማለት ነው። በተረፈ መልካም መልካም አመለካከት ያላችሁ በጣም በጣም ከልብ አመሰግናለሁ። እንዲሁም ደግሞ የወረደ አስተሳሰብ ያላችሁንም አመሰግናችኋለሁ። ልቦና እንዲሰጣችሁ መልካም ምኞቴ ነው ውድ ቤተሰቦች ማለት ነው። ከወዲሁ አመሰግናችኋለሁ ስለ ሁሉም ነገር። ስለ ሀይሚና ስለ ብሩኬ መለያየት የምታስቡ እህቶቼ አታስቡት፣ አትጨናነቁ። መቼም ቢሆን መቼ አይለያዩም። እኔ ቢለያዩ እዚህ ጋር እንዲህ ዘና ብዬ ፈታ ብዬ እሰራለሁ። ትክክለኛ መረጃ ስላለኝ ነው። ግን መረጃ አታውጪ ለምንድን ነው የምታወጪው? ብዙ ሰው እየተቆጣኝ ስለሆነ ለዛ ብዬ ነው ዝም ያልኩት ቤተሰብ። እና እናንተ ብቻ ትዕግስት ይኖራችሁ፣ ታገሱ። ይችን ቀን ለማለፍ መሞከር ብቻ ነው ከኛ የሚጠበቀው። ከዛ ውጪ ምንም የሚጠበቅ ነገር የለም ውድ ቤተሰቦቼ። እና ዛሬ የሆነ ቦታ ሊሄድ ነው፣ አልነግራችሁም። ከተሳካልኝ በኋላ ነው የምነግራችሁ። ማታ ከደረስኩ ደረስኩ። ወይኔ ብሩኬና ሀይሚ ምን አይነት ቪዲዮ ይለቅ ይሆን? የምሄድበት ቦታ ዋይፋይ የለምና እንዳያመልጠኝ መልካም ምኞቴ ነው ውድ ቤተሰቦቼ። በጣም ነው የምወዳችሁ። አመሰግናለሁ። ሁላችሁንም እወዳችኋለሁ። ጸጉሬን በዚህ መልኩ እየሰራሁ ነው። Bye bye። ወዳችኋለሁ።
የወንድ ልጅ እምባው ከልቡ ካልሆነ መች ይፈሳል? ሰው ለምዶበት ጥንካሬን ከመሳቅ ጋር ሁሌ ያነሳል። ሰው ባይጠፋም ካጠገቡ የከፋው ዕለት ብቸኛ ነው ሁሌ ልቡ። ካለቀሰ ይለዋል ሰው ደካማ ነው። አንዳንዴ ተረዱት፣ የወንድም ልብ ህመም አለው።
እኮሳተርና ሳገኝ ደግሞ ፊቴ ስትደቀን ሳገኝ ደግሞ ሁሉን ረሳና ሳገኝ ደግሞ።